ተወዳጁ የእንግሊዝ ፕሪምየር ሊግ በሰባተኛ ሳምንት መርሃ ግብር ሁለቱን ሀያላን ያገናኛል። የመርሲሳይዱ ሊቨርፑል ከምዕራብ ለንደኑ ቼልሲ። እነዚህ ሁለት ክለቦች በዘመናት ታሪክ ውስጥ በርካታ የስኬት ዓመታት ያሳለፉ ሲሆን እርስ በርስ ሲገናኙም ጠንካራ ፉክክር ማሳየት ልምዳቸው አድርገውታል። ቀዮቹ ከሰማያዎቹ ጋር በተገናኙ ጊዜ አንድ ክስተት ሁሌም በብዙሃኑ የእግር ኳስ ቤተሰብ ልብ ውስጥ ተቀርጾ የሚቀመጥ አንድ ገጠመኝ አለ። በተለይ የአንፊልድ ቤተኞች ያንን አጋጣሚ አይዘነጉትም። የዓለማችን ተወዳጁ የሊግ ውድድር ነው ተብሎ በብዙሃን ዘንድ የሚነገርለትና በሁሉም የዓለም ክፍሎች በሚባል ደረጃ ትኩረት የሚደረግበት ሊግ የእንግሊዝ ፕሪምየር ሊግ ነው ቢባል ብዙዎችን የሚያስማማ ሀሳብ ይመስላል። እንግሊዛውያን ሊጋቸው ለዓለም ተደራሽ አድርገው ትኩረት ለማግኘት ያደረጉት ጥረት በዚህ ረገድ ተሳክቷል ቢባል ስህተት አይሆንም። ሊጉ አህጉራችን አፍሪካን ጨምሮ በአውሮፓ፣ ኤስያ፣ ላቲን አሜሪካና በርካታ ተከታዮች አሉት። በሀገራችን እንኳን ምስጋና ለዲኤስቲቪ አብዮት ይግባና የእንግሊዝ ክለቦች ታማኝ ደጋፊዎችን አፍርቷል። የእንግሊዝ ፕሪምየር ሊግ በቴሌቪዥን መስኮቶች ተደራሽነቱ ከመንሰራፋቱ ባለፈ አእምሮ ውስጥ የማይዘነጉ ክስተቶች ጥሎ ማለፍ ተወዳጅነቱን ይበልጥ ከፍ አድርጎታል። እንደ አውሮፓውያኑ የዘመን አቆጣጠር ከ1992/93 የውድድር ዘመን በፊት በነበሩት ዓመታት ፉትቦል ሊግ በሚል ስያሜ ይደረግ የነበረው የክለቦች ውድድር ከዚህ ዓመት በኋላ ግን ስያሜው ወደ ፕሪምየር ሊግ ተቀይሮ አሁንም ድረስ በዚህ ስም መጠራቱን ቀጥሏል። ከሊጉ ስያሜ ለውጥ አስቀድሞ 1989/90 ላይ የሊጉን ክብር ለመጨረሻ ጊዜ ያሳካው ቡድን ሊጉ ስያሜውን ከለወጠ በኋላ አንድም ጊዜ ዋንጫውን ማንሳት ሳይችል 2 አስርተ ዓመታትን ተሻግሯል። የዛ ሀያል ክለብ ታማኝ ደጋፊዎችም ቢሆን የቀደመ ክብራቸውን እየናፈቁ እንደ ቤታቸው በሚወዱት ክለብ ስታዲየም ውስጥ መታደምና ከክለባቸው ጎን መቆም ቀጥለዋል። በተለይ ያ ዓመት በተደጋጋሚ በሊግ ተፎካካሪነቱ የማይታማው ክለባቸው በዘመናት ውድቀቶች በኋላ ከራቀው ክብር የሚታረቅበት ይመስል ነበር። ቢሆንም ግን አሁንም የያዙትን ዋንጫ አሳልፈው ለሌላ ክለብ ሰጥተው በውድቀት ታሪካቸው ቀጥሏል። የውድቀታቸው ምክንያት ደግሞ ታማኝ ልጃቸው መሆኑ ደግሞ ይሄኛው ውድቀት ይበልጥ ከሌሎቹ የከፋ እንዲሆን አድርጎታል። በዚያን ዓመት እንዲሆነ የእንግሊዝ ፕሪምየር ሊግ 36ኛ ሳምንት ጨዋታ የሊጉን መሪ ክለብ ከመሪው 5 ነጥቦች ርቆ ሶስተኛ ደረጃ ከያዘው ክለብ አገናኝቷል። በሁለቱም ክለቦች መካከል የሚገኘው ሌላኛው የዋንጫ ተፎካካሪ ቡድን 80ና 75 ነጥብ በያዙት ክለቦች መካከል 77 ነጥብ በመያዝ ተቀምጧል። ሊጉ ሊጠናቀቅ በተቃረበ ሰሞን ሁለት ቀጥተኛ የዋንጫ ተፎካካሪዎችን ያገናኘው ጨዋታ ባልሸነፍ ባይነት ስሜት መደረጉን ቀጥሏል። ጨዋታውን በሜዳው እያደረገ የሚገኘው ቡድን የሊጉ መሪ የሆነው ክለብ ሲሆን ግቦችን አያስቆጥር እንጂ በእንቅስቃሴ ደረጃ የጨዋታውን ብልጫ መውሰድም ችሏል። ሁለቱ ቡድኖች ለእረፍት ያለምንም ግብ ወደ መልበሻ ክፍል ያመራሉ ተብሎ ሲጠበቅ አንድ ክስተት ተፈጠረ። የቀዮቹ ታማኝ ልጅ ከቡድኑ አጋሩ ኳስ ለመቀበል በሚያደርገው ጥረት ወቅት አንሸራቶት ወደቀ። የስቴቨን ጄራርድን ስህተት በአግባቡ መጠቀም የቻለው የቼልሲው አጥቂ ዴምባ ባ እረፍት ከመውጣታቸው ደቂቃዎች አስቀድሞ ባስቆጠራት ግብ ቼልሲ 1-0 መምራት ቻለ። ከእረፍት መልስ የብሬንዳን ሮጀርስ ልጆች ጫና ፈጥረው መጫወት ቢችሉም የቼልሲን መረብ መድፈር አልቻሉም። በተለይ የዦዜ ሞሪኒዮን ጠንካራ መከላከል ስልት አልፎ ግብ የሚያስቆጥር የሊቨርፑል ተጫዋች አልተገኘም። ሊቨርፑል ተደጋጋሚ ማጥቃት ቢሰነዝርም ምንም መፍጠር ሳይችል ጨዋታው ወደ መጠናቀቂያው ሰዓት ደረሰ። በጨዋታው ሊቨርፑል ሽንፈት ላለማስተናገድ በሙሉ ኃይል ወደ ማጥቃቱ ገብቷል። ቼልሲዎች ደግሞ ያገኙትን ግብ ለማስጠበቅ በመከላከሉ ተጠምደዋል። በዚህ መሃል ቼልሲዎች በመልሶ ማጥቃት ያገኙትን ኳስ በዊሊያን አማካኝነት አስቆጥረው ጨዋታው በቼልሲ 2-0 አሸናፊነት ተጠናቀቀ። በዋንጫ ፉክክር ጉዞ ቼልሲ ከመሪው ሊቨርፑል 3 ነጥብ ማግኘት ቻለ፣ ሊያውም አንፊልድ ላይ። ውጤቱን ተከትሎ ሊቨርፑል እዚያው 80 ነጥብ ላይ ሲቆይ ከዚያ ሳምንት አስቀድሞ 77 ነጥብ የነበረው ማንቸስተር ሲቲ በዚያው ሳምንት የነበረውን ጨዋታ ማሸነፉን ተከትሎ ከሊቨርፑል ጋር እኩል 80 ነጥብ በመያዝ በግብ ክፍያ በልጦ የሊጉን መሪነት በእጁ አስገባ። ቼልሲም ቢሆን 78 ነጥቦችን በመሰብሰብ ሶስተኛ ደረጃን ይዞ እየተከተለ ነበር። አሁን ሊጉ ሊጠናቀቅ የቀረው 2 ሳምንት ብቻ ነው። ቀዮቹ ሁለት ጨዋታዎች የዋንጫውን ማረፊያ ይወስናሉ። በቀጣዩ የ37ኛ ሳምንት ጨዋታ ሊቨርፑል ከሜዳ ውጪ ክሪስታል ፓላስን 79ኛው ደቂቃ ድረስ 3-0 እየመራ የነበረ ቢሆንም የኋላ ኋላ ከ79ኛው ደቂቃ አንስቶ በተቆጠረበት ሶስት ግቦች ጨዋታው 3 እኩል በሆነ አቻ ውጤት ተጠናቀቀ። በዚያ ሳምንት ቼልሲም ከኖርዊች አቻ ተለያየ። የሊጉን መሪነት በእጁ ያስገባው ማንቸስተር ሲቲ ብቻ ኤቨርተንን በማሸነፍ መሪነቱን አጠናከረ። በመጨረሻም በሊጉ ማጠናቀቂያ ቀን ላይ ሶስቱም ክለቦች ተጋጣሚዎቻቸውን ማሸነፍ ቻሉ። ውጤቶቹን ተከትሎ ማንቸስተር ሲቲ አንደኛ፣ ሊቨርፑል ሁለተኛ፣ ቼልሲ ሶስተኛ በመሆን ዓመቱን አጠናቀቁ። ሊቨርፑል ቼልሲን የገጠመበት ያ የአንፊልድ ጨዋታ የዋንጫውን መንገድ የቀየረ እንደሆነ በብዙዎቹ ይታመንበታል። ስቴቨን ጄራርድ ደግሞ ትልቁን ጥፋት የፈጸመው ሰው ነበር። የሊቨርፑልን ኮከብና ታማኝ ሰው ስቴቨን ጄራርድ ስለዛ ቀን ሲያስብ ከባድ ቀን እንደነበረና ብዙ እንዳነባ ተናግሯል። በተለይ ወደ ቤት ስሄድ መኪና ውስጥ ቁጭ ብዬ አልቅሻለሁ። ከዛ በፊት የተለያዩ አጋጣሚዎች ቢኖሩም በአንዱም ቀን አላለቀስኩም ነበር። ያ ቀን ግን እምባዬን መቆጣጠር አቃተኝ። እምባዬ ዝም ብሎ በፊቴ ላይ ሲወርድ ይታወቀኝ ነበር። በዚያን ሰሞን ከባድ ጊዜ አሳልፌያለሁ። ከቤተሰቦቹ አንዱን እንዳጣው ያህል ይሰማኝ ነበር ሲል ስቴቨን ጄራርድ ስለዛ የተረገመ ቀን ሲያስብ፣ በእርግጥ ያ ቀን ለሱ ብቻ ሳይሆን በሊቨርፑል ደጋፊዎችም ውስጥ ጥቁር አሻራን ጥሎ ያለፈ ነው። ብዙ የአንፊልድ ታዳሚዎች ያንን ቀን ማሰብ አይፈልጉም። ያንን ቀን እንደተረገመ ቀን የሚቆጥሩት ብዙ በርካቶችም ናቸው። እኛም ለዛሬ በዚሁ አበቃን። በቀጣይ እስክንገናኝ ቸር ቆዩልን።